ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ በዓለም አቀፍ የእምነት ተልእኮ አገልግሎት በ Global Media Department የተዘጋጀ የሚቀርብላችሁ ፕሮግራም ነው። እንደሚታወቀው ሁሉ ከ March 23 ከ March 27 በግሎባል ቤተክርስቲያን የተዘጋጀ ትልቅ ኮንፈረንስ አለ። በዚህ ኮንፈረንስ ላይ ፓስተር አሮን ማንያዘዋል አሮን በመካከላችን አለ። ስለዚህ ኮንፈረንስ የቤተክርስቲያናችን ዋና መጋቢ ፓስተር ሄኖክ ጥሪያችን አክብረህ ስለመጣህ ከልብ እናመሰግናለን። እስኪ ስለ ኮንፈረንሱ አጠር ያለ ነገር ብትነግረን።
እሺ፣ thank you ያሬዴ። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። በ South Africa በዚህ በጆሃንስበርግ ያላችሁ ቅዱሳን የእግዚአብሔር መንግስት አገልጋዮች ምዕመናን ሁላችሁ እግዚአብሔር ጸጋና ሰላም ይብዛላችሁ። በዚህ በተዘጋጀው ልዩ ፕሮግራም ላይ ሁላችሁም እንድትመጡና እንድትካፈሉ ባለፉት ቀናት ማስታወቂያን ስንናገር ነበረ። በጣም ልዩ የሆነ በአይነቱ ከአሁን በፊት ከተለማመድነው የተለየ የእግዚአብሔርን ኃይል በእግዚአብሔር ቃል ውስጥ ሲለቀቅ፣ የሰዎች ሕይወት ሲፈወስ፣ ሰዎች ሲነኩ፣ ካለባቸው ከተለያየ እስራት ነፃ ሲወጡ እያየን ነው ያለ ነውና የምታውቋቸውን የታመሙ ሰዎች እንደዚሁም ደግሞ በተለያየ እስራት ውስጥ ያሉ ሰዎችን ጋብዛችሁ እንድትመጡና በዚህ በሚለቀቀው በእግዚአብሔር ኃይል በቃል ውስጥ በሚገኘው ብርሃን ከጨለማ እስራት ነፃ እንዲወጡ ሰዎች እንድትጋብዙ ልናበረታታችሁ ነው እንደገና የመጣ ነው። በጣም የተወደደ በዚህ ዘመን እግዚአብሔር እየሰራበት ያለ በምድራችን ላይ ያለውን ጨለማ በእግዚአብሔር ቃል ኃይል ብርሃን እየሰበረ ያለውን የመርገም ጉልበት አቅም እያሳጣ ያለ የተወደደ የእግዚአብሔር ሰው መጋቢ ሀሮን ማንያዘዋል እንደገና ከኛ ጋራ በእነዚህ ቀናቶች አብሮ ያገለግለናል። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እግዚአብሔር አምላክ አብዝቶ ይባርክህ። እንደገና ደግሞ ከኛ ጋር እግዚአብሔር ስራ ለመስራት ፈቃደኛ ስለሆንክ እናመሰግናለን።
Thank you ፓስተር ሄኒ፣ thank you በጣም። እግዚአብሔር ቃል በኃይል ሲለቀቅ ነበር። እንደዚሁም መርገም እየተሰበረ ነበር፣ ድውያኖች የተፈወሱ ነበር። እግዚአብሔር ክንዱን እየገለጠ ነበርና ይህ ፕሮግራም እንዳያመልጣችሁ በዚሁ አጋጣሚ ነግራችኋለሁ። ፓስተር አሮን ማንያዘዋል ጥሪያችን አክብረህ ስለመጣህ በእኔና በቤተክርስቲያኑ ስም ከልብ አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ያው አጠር ለማድረግ ያህል እንግዲህ አንተ በምትመራው አገልግሎት በዛ ውስጥ እግዚአብሔር ብዙ ነገሮች እንደሰራ ሰምተናል አይተናልም። እስቲ እንደው አጠር አድርገህ እግዚአብሔር የሰራውን ነገር ለሌሎችም እምነት እንዲሆን ለእግዚአብሔርም ክብር ደግሞ እንዲሆን እንደው ብትገልጽልን ፓስተር አሮን።
እጅግ አድርጌ አመሰግናለሁ። የተወደዳችሁ የእግዚአብሔር ቤተሰቦች በአገር ውስጥም ከአገር ውጭም ያላችሁ የጌታ ጸጋና ሰላም ይብዛላችሁ። ፓስተር አሮን ማንያዘዋል እባላለሁ። የመርገም መስበርና ተሐድሶ ዓለም አቀፍ አገልግሎት ministry ዳይሬክተር ነኝ። ሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ። እንግዲህ በዚህ በግሎባል ቤተክርስቲያን 23 ማለት ነው እስከ March 27 ተዘጋጀ ትልቅ ፕሮግራም አለ። ለ5 ተከታታይ ቀናት በዚህ ፕሮግራም ላይ እግዚአብሔር ታላላቅ ነገር ይሰራል ብዬ አስባለሁ። እንግዲህ በዚህ በ ministry መርገም መስበርና ተሐድሶ ዓለም አቀፍ አገልግሎት ministry ላይ በመላው ኢትዮጵያና ከኢትዮጵያ ውጭ ታላላቅ ስራዎችን እየሰራ ይገኛል። ብዙዎች ከአጋንንት እስራት ነፃ እየወጡ እንደገና ደግሞ የዚህ ከተለያየ በሽታ specially በካንሰር ላይ አሁንም በ South Africa ላይ ባለፈው በተደረገው ፕሮግራም ላይ አንድ እህታችን ዲቦራ ትባላለች። እሷም የዚህ ሀገር ነጭ የዚህ ሀገር ዜጋ የሆነች ሴት ናት እና በካንሰር በሽታ ተይዛ ሄዳ check ስትደረግ ካንሰር አለብሽ ተብላ ከዛ ኦፕራሲዮን መደረግ አለበት ሳይሰራጭ በሚል ከሐኪሞች በደረሳት ሪፖርት መሰረት በጣም አዝና ደክማ ይሄ እንግዲህ ዘር ማንዘሯ በዚህ በካንሰር በሽታ የጨረስ እሷ ላይ አይሰራም በሚል እህታችን ጸለይኩላት። ከዚህ በኋላ መልካም ዜና ትሰሚያለሽ፣ ካንሰሩ የደም ካንሰር መርገም ስለሆነ ዘርሽን በዚህ በኩል የበላ መንፈስ አንቺ ላይም አያገኛትም ብዬ በዘይት አድርጌ ጸለይኩላት። ያችን እህታችን ያው ከካንሰር በነበረችበት ያለውን paper እና እንደገና ደግሞ ከካንሰር ነፃ የወጣችበትን ሁለቱን ወረቀቶች ምስክርነት ይዛ መጣ። በዚህ ፕሮግራም ላይ ይካተታል። የመጀመሪያው ካንሰር እና ከካንሰር ነፃ የወጣችበትን የሐኪም መመሪያ በዚህ ፕሮግራም ላይ እንግዲህ በዚህ በመርገም መስበርና ተሐድሶ ዓለም አቀፍ አገልግሎት በሀገር ውስጥም ከሀገር ውጭም እግዚአብሔር ታላላቅ ስራ ሰርተዋል። ብዙዎች ከተለያየ ከአጋንንት እስራት ነፃ ወጥተዋል። እንደገና ደግሞ ይህች እህታችን ዲቦራ 86ኛዋ ካንሰር ነፃ የወጣች እህታችን ናት። በመላው ዓለም እንግዲህ 86 በኢትዮጵያም ከኢትዮጵያም ውጭ 86 የሆኑ እህቶች በካንሰር ወንድሞችም ከካንሰር ነፃ ወጥተዋል። Specially ደግሞ እግዚአብሔር በዚህ በካንሰር ላይ እግዚአብሔር ተናግሮኝ ብዙዎች በካንሰር በሽታ የተያዙ በአንተ እንደሚፈወሱ ጌታ ተናግሮኛል። ይህን ነገር ያደረገ እግዚአብሔር ነው። እኔ ለዛ እግዚአብሔር ላዘዘኝ ሀሳብ ራሴን ማዘጋጀት ነው ከእኔ የሚጠበቀውና ይህን ሁሉ የሚሰራው የእግዚአብሔር ኃይል የእግዚአብሔር እጅ ስለሆነ አሁንም ይቺ የእግዚአብሔር እጅ በ South Africa ምድር ላይ ታላቅ ስራ ሰራለች ብዬ አስባለሁ። እንግዲህ።
በዚህም ፕሮግራም ላይ መጥታችሁ እባካችሁ እንድትካፈሉ በጌታ ፍቅር ጠይቃለሁ። የሀገር እርግማን፣ የዘር እርግማን፣ ከማግኘት እርግማን፣ ከደም እርግማን እንዴት መውጣት እንደሚቻል ትምህርታዊ ሆነ እግዚአብሔር ደግሞ በዚህ ላይ ትምህርታዊ የሆነውን ደግሞ እውቀት እንድናውቅ በዚሁ አጋጣሚ ላሳስብ እወዳለሁ። ስም አምላክ እግዚአብሔር አብዝቶ ይባርካችሁ። እንግዲህ በእኛ ministry ላይ ብዙ ታላላቅ ስራ እግዚአብሔር ያደረገ ስለሆነ በአጠቃላይ በኢትዮጵያ ውስጥ 72 ከተማ crusade 472 ከተማ crusade ተደርጓል። በመላ ኢትዮጵያና ከኢትዮጵያ ውጪም specially በኢትዮጵያ 472 ከተማ ላይ ነው crusade የተደረገው። ከኢትዮጵያም ውጪ በ63 አገር ታላላቅ ስራ እግዚአብሔር ሰርቷል። ይህን ያደረገ ጌታ እንግዲህ አሁንም በ South Africa ምድር ላይ ታላቅ ስራ ይሰራል ብዬ አስባለሁ። ይህን ፕሮግራም የምትከታተሉ በሀገር ውስጥም ከሀገር ውጭም ያላችሁ የተለያየ ችግር ላለባችሁ ሰዎች በሙሉ ይዛችሁ እንድትመጡ ከማህፀን ካንሰር፣ ከጡት ካንሰር፣ ከደም ካንሰር፣ ከውጫዊና ከውስጣዊ ከተገለጠ በሽታ፣ ስም ካለው ስም ከሌለው በሽታ ሁሉ ነፃ ሊያወጣ የሚችል መድኃኒታችን ኢየሱስ ክርስቶስ ኃይል በዚህ ስላለ ይህን እንድትጠቀሙ በጌታ ፍቅር ጠይቃለሁ።
አሜን
ስም አምላክ እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር ጸጋውን ያብዛላችሁ፣ ሰላሙን ይስጣችሁ። የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ከእናንተ ጋር ይሁን።
አሜን።
Thank you ፓስተር። እንግዲህ እንደሰማችሁት እግዚአብሔር ድንቅ ስራ እየሰራ ነው ያለው። አሁንም በድጋሚ ጋብዛችኋለሁ። ፓስተር ሄኒ የማጠቃለያ ግብዣም ያ ነገሮችም ካለ በዚሁ ብለህ ፕሮግራማችን እንጨርሰው።
Okay, thank you። በድጋሚ ቅዱሳን ላሳስባችሁ የምፈልገው ነገር ምንድን ነው? ይህንን ፕሮግራም miss ማድረግ የለባችሁም። እግዚአብሔር በሚሰራበት በዚህ ፕሮግራም ላይ እንድትገኙና የእግዚአብሔርን ኃይል እንድትለማመዱ እንጋብዛችኋለን። ኢየሱስ ክርስቶስ ስለ ሰው ልጆች ሁሉ እርግማን ሆኖ በመስቀል ላይ በእንጨት ተሰቅሎ እንደሞተ ብዙዎቻችን ልናምን እንችላለን። በማመን ብቻ ደግሞ የእግዚአብሔርን ኃይል መለማመድ ወደምንችልበት እውቀት እንድንገባ ይህ ፕሮግራም ተዘጋጅቷል። እግዚአብሔር አምላክ ይባርካችሁ።
ካናዳ ያለውን ወንድማችን ደግሞ ፓስተር ሄኖክ በደቡብ አፍሪካ ያለችው ቤተክርስቲያን በዋና መጋቢነት ይመራና ከእሱ ጋር ደግሞ አብሮ ያሉትን አገልጋዮቹን የዚህ ደግሞ የሚዲያ አካል ወንድማችን ደሬንና ወንድማችን ያሬድን ላመሰግን እወዳለሁ። እንግዲህ እናቴ አባቴ ብሩካን በአገር ውስጥም ከአገር ውጭም ያላችሁ live ላይ ስለሚተላለፍ በማይመች ቦታ ላይ እንኳን ያላችሁ live ላይ በመከታተል ይህን ታላቅ ፕሮግራም እንድትካፈሉ በጌታ ፍቅር ጠይቃለሁ። እዚህም ደግሞ ያላችሁ በዘጠኙ province ም ያላችሁ ደግሞ ይህ ፕሮግራም እንዳያመልጣችሁ በቻላችሁ መጠን ላይ እንደገና ደግሞ በጆበርግ ዙሪያ ላይ ያላችሁ መታችሁ ፕሮግራም እንድትካፈሉ በጌታ ፍቅር ጠይቃለሁ። የሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር ጸጋውን ያብዛላችሁ። ሻሎም።